እርስዎ ለበረራው ብቻ ይዘጋጁ። ለዘመነኛው የኮሮና ቫይረስ ምርመራ ደግሞ PCL ላብራቶሪ አለሎ። በሁሉም አየር መንገዶች እውቅና ያለው PCL ላብራቶሪ ተጨማሪ አዳዲስ ቅርንጫፎችን ከፈተ። በአሜሪካ በቨርጂኒያ ግዛት አሌክሳንድሪያ ኪዳነ ምህረት ቤተክርስቲያን አጠገብ እንዲሁም በሜሪላንድ ሲልቨር ስፕሪንግ ታየር ጎዳና ከሚገኘው ሴፍዌይ ሱፐር ማርኬት አጠገብ ያገኙናል። በመደበኛው የ24 እና የ8 ሰዓት እንዲሁም በፍጥነት የሚደርስ አስቸኳይ የአንድ ሰዓት አስተማማኝ ምርመራ እንሰጣለን። ይደውሉ። በ240 581 4186 ሜሪላንድ፣ በ703 407 8620 ቨርጂኒያ። ሃሎ ይበሉን። PCL ላብራቶሪ የደህንነቶ መስካሪ። ጤና ይስጥልኝ ክቡራትና ክቡራን የዩቲዩብ ቻናል ቤተሰቦች፣ የሰዓቱን አጫጭር መረጃዎች ይዤ ቀርቤያለሁ። እስከ ፍጻሜው አብራችሁኝ ቆዩ። ክቡራን አድማጮች፣ በዚህ ሰዓት የመረጃ ጊዜ ከማስደምጣችሁ መረጃዎች መካከል በገላን አካባቢ ተገኝቷል የተባለው ታቦት በርካቶችን እያነጋገረና እያወዛገበ ይገኛል። የገላን ከተማ ከንቲባ በጉዳዩ ዙሪያ የሰጡትን ምላሽ ዝርዝር መረጃውን አጋራችኋለሁ። በሌላ በኩል ደግሞ ክቡራን አድማጮች፣ የእንግሊዙ አምነስቲ ኢንተርናሽናል እንዲሁም የአሜሪካው ሂውማን ራይትስ ዎች እና ሌሎችም 15 የሚሆኑ በሰብአዊነት ላይ እንሰራለን የሚሉ ተቋማትን ሙሉ በሙሉ በ24 ሰዓት ውስጥ ግዛቴን ለቀው ይውጡ ስትል ፍቃዳቸውን መሰረዟን ሩሲያ አስታውቃለች። ዝርዝሩን አስደምጣችኋለሁ። በሌላ በኩል ከወደ ሐረር የተሰማ አሳዛኝ መረጃም አለ፣ የማስደምጣችሁ ይሆናል። በሌላ በኩል ወደ ጅግጅጋ ተሻግረን በጅግጅጋ ያለው ድርቅም እንዲሁ አስከፊ መሆኑ ተሰምቷል። አሳዛኝ መረጃም ወጥቷል። አቶ ሙስጠፌ መሐመድም ይህንን በተመለከተ ንግግር አድርገዋል። የማስደምጣችሁ ይሆናል። እነዚህንና ሌሎችንም በርከት ያሉ መረጃዎችን በስፋት ታደምጣላችሁ። እስከ ፍጻሜው አብረን እንከታተለው። በቅድሚያም የአሜሪካው ሂውማን ራይትስ ዎችን ጨምሮ የእንግሊዙ አምነስቲ ኢንተርናሽናል እና ሌሎችም በርካታ የምዕራባውያን ድርጅቶችን ፈቃድ ሙሉ በሙሉ ከዛሬ ጀምሮ መሰረዟን ሩሲያ በይፋ አስታወቀችም። የሩሲያ ፍትህ ሚኒስትር በሰብአዊ መብት፣ በልማትና በሰላም ሽፋን በሩሲያ ፈቃድ ተሰጥቷቸው የነበሩ 15 የሚጠጉ የምዕራባውያን ድርጅቶች የሩሲያን ሕግ የሚጣረስ ተግባር ሲፈጽሙ መገኘታቸውን ሩሲያ ይፋ ያደረገች ሲሆን ፈቃዳቸውን መሰረዟን ይፋ አድርጋ ከዛሬ ጀምሮ እቃቸውን ጠቅልለው በአስቸኳይ እንዲወጡ ስትል ይፋ አድርጋለች። እንደ ሩሲያ ገለጻ ከሆነ 3 የአሜሪካ፣ 1 የእንግሊዝ፣ 9 የጀርመን እንዲሁም 1 ከፖላንድና 1 ከስዊዘርላንድ የተገኙ በዓለም አቀፍ የሰብአዊ መብት ሽፋንና በእርዳታ በሌሎችም ሽፋን በሩሲያ ፈቃድ የተሰጣቸው ድርጅቶች ከዛሬ ጀምሮ ሙሉ በሙሉ ፈቃዳቸው መሰረዙን ሩሲያ ይፋ አድርጋለች። የሩሲያ መንግስት ከዚህ ውሳኔ ላይ የደረሰው ድርጅቶቹም የሩሲያ ፌዴሬሽን ሕግጋትን ጥሰው በመገኘታቸው መሆኑን ይፋ ያደረገ ሲሆን ነገር ግን ጥሰቶቹ በየትኛው ሕግጋት ላይ የተፈጸሙ ስለመሆኑ በግልጽ ዝርዝር ማብራሪያ አልሰጠም። የሩሲያ ፌዴሬሽን በአስቸኳይ እነዚህ የምዕራባውያን ድርጅቶች ከግዛቴ እንዲወጡ ሲል አስቸኳይ ትዕዛዝም ሰጥቷል። በሌላ ዜና በገላን ከተማ ተገኝቷል የተባለው ታቦት ጉዳይ መነጋገሪያ ሆኗል። በገላን ከተማ ታቦት ከመሬት ተቆፍሮ ወጥቷል በሚል መረጃ ከሰሞኑ በማህበራዊ ትስስር ገጾች ላይ ሲዘዋወር የነበረ ሲሆን ጉዳዩ በቀጥታ የሚመለከታት የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን እስካሁን ስለ ሁኔታው ምንም ያለችው ነገር የለም። ይህ መረጃ እስከተጠናከረበት ሰዓት ድረስም። ነገር ግን ጉዳዩን አስመልክተው በአካባቢው ምን እንደተከናወነ ምላሽ እንዲሰጡ ከቢቢሲ የተጠየቁት የገላን ከተማ ከንቲባ ወይዘሮ ወይንሸት ግዛው መጀመሪያ ላይ በስፍራው ጸሎት እናድርግ ብለው ግለሰቦች ፈቃድ የገላን ከተማን አስተዳደር መጠየቃቸውን የገለጹ ሲሆን ለጸሎት የምንሰጠው ምንም አይነት ፈቃድ ስለሌለ በፈለጋችሁት ቦታ ጸሎት ማድረግ ትችላላችሁ የሚል ምላሽ እንደሰጧቸው ለቢቢሲ ተናግረዋል።
ለሁለተኛ ጊዜ ግን በጻፉልን ደብዳቤ በአካባቢው ታቦት እንደተገኘና በስፍራው መቆየት እንዳለበት የገለጹ ቢሆንም አስተዳደሩ በበኩሉ ይህ እንደማይሆንና ታቦቱ ከተገኘ በአቅራቢያው ወደሚገኝ ቤተክርስቲያን እንዲወስዱት ምላሽ ሰጥተናቸዋል ይላሉ ከንቲባዋ በሰጡት ምላሽ። ለሁለተኛ ጊዜ ግን በጻፉልን ደብዳቤ ታቦቱ በዚሁ አካባቢ ካልቆየ በስተቀር አልነሳ ብሎናል አሉን። ይህንን ደግሞ እኛ አላመንበትም። እኔም የሃይማኖቱ ተከታይ ኦርቶዶክስ ነኝ፣ ነገር ግን እንዲህ ያለ ነገር አላውቅም ሲሉ ለቢቢሲ በሰጡት ምላሽ ላይ ቃል በቃል ከንቲባዋ ተናግረዋል። ታቦቱ ተገኘ በሚባልበት ቦታ አቅራቢያ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ስለሚገኝ ታቦቱን ወደ ቤተክርስቲያን ወስደው ጸሎታቸውን በዚያ መቀጠል እንደሚችሉ እንደነገሯቸውና ምላሽ እንደሰጧቸው ከንቲባዋ ለቢቢሲ አስረድተዋል። ካለበለዚያ ግን በፖሊስ እርምጃ እንደሚወስዱ ማስጠንቀቃቸው ነው የተገለጸው። ሆኖም ግን በአካባቢው ያሉ ሰዎች ጳጳስ ካልመጣ በስተቀር ታቦቱ አይነሳም ብለው እስካሁን እዚያው እንደተቀመጡ ናቸውም ብለዋል። ቢቢሲ ሌላኛው የተሰነዘረላቸው ጥያቄ የከተማ አስተዳደሩ ታዲያ ቦታውን ይፈቅድላቸዋል፣ ይሰጣቸዋል ወይ የሚል ጥያቄ ቀርቦላቸዋል። የከተማዋ ከንቲባም ለጥያቄው ምላሽ ሲሰጡ ይህንን አንፈቅድም፣ ቦታውም መንግስት ለፕሮጀክት ይዞታል፣ ዲዛይንም ወጥቶበታል ሲሉ ከንቲባዋ መልሰዋል። ግለሰቦቹ በደብዳቤ መሬቱ እንዲሰጣቸው እንደጠየቁና ይህ መሬትም ስለማይሰጥ ደብዳቤውን መልሰው እንዲወስዱ መናገራቸውን ከንቲባዋ አስረድተዋል። ጉዳዩ በቀጥታ የሚመለከታት የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን እስካሁን በጉዳዩ ላይ ምንም አይነት ምላሽ ያልሰጠች ሲሆን ቤተክርስቲያኗ በወቅቱ ጉዳዩ ላይ ዝርዝር ማብራሪያና ምላሽ ስትሰጥ ተከታትዬ የማቀርብላችሁ ይሆናል። ሌላ ዜና፣ የኢትዮ ቴሌኮም ዋና ስራ አስፈጻሚ የሆኑት ወይዘሪት ፍሬህይወት ታምሩ የ2021 ምርጥ 100 አፍሪካውያን ሴት ዋና ስራ አስፈጻሚዎች አንዷና ተጽዕኖ ፈጣሪዋ ሆነው በሪሴት ግሎባል ፒፕልና አቫንስ ሚዲያ ተመረጡ። ይህ ዓመታዊ ምርጫ በተባበሩት መንግስታት ዘላቂ ልማት ግቦች ድጋፍ የተዘጋጀ ሲሆን በአፍሪካ የላቀ አፈጻጸም ያስመዘገቡና ስኬታማ ሴት ዋና ስራ አስፈጻሚዎችን እውቅና የሚሰጥ ነው ተብሏል። የ2021 ምርጥ 100 አፍሪካውያን ሴት ዋና ስራ አስፈጻሚዎች ዝርዝር ውስጥ የተካተቱት እንስት አመራሮችም ያላቸው አርአያነትና ተጽዕኖ ፈጣሪነት እንዲሁም ትርፋማነቱን በማሳደግና አጠቃላይ ዘለቄታዊ የልማት ግቦችን ለማስመዝገብ በኩባንያቸው በአፍሪካ ብሎም በዓለም አቀፍ ደረጃ የነበራቸውን አበርክቶ ከግምት ውስጥ በማስገባት የቀጣዩ ትውልድ ሴት ዋና ስራ አስፈጻሚዎችንም ለማነቃቃት ያለመ እንደሆነ ተነግሮለታል። በሌላ ዜና የጀጎል ግንብ አደጋ እንደተጋረጠበት የሐረሪ ክልል ባህል ቅርስና ቱሪዝም ቢሮ አስታወቀ። የሐረሪ ክልል የሚገኘው የጀጎል ግንብና በዙሪያው ያሉ በቅርስነት የተመዘገቡ ቤቶች ላይ አደጋ እንደተጋረጠ የሐረሪ ክልል የባህል ቅርስና ቱሪዝም ቢሮ ለአዲስ ማለዳ ጋዜጣ ማስታወቁን ጋዜጣዋ ዘግባለች። በዓለም አቀፍ የሳይንስ የትምህርትና የባህል ድርጅት ወይም ዩኔስኮ በዓለም ቅርስነት የተመዘገበውና 500 ዓመት ገደማ ዕድሜ ያስቆጠረው የጀጎል ግንብና በዙሪያው የሚገኙ ቤቶች በክረምት ወራት እንዲሁም በየወቅቱ በሚጥል ዝናብ ሳቢያ ከፍተኛ ጉዳት እንደደረሰባቸው ተገልጿል። እንዲሁም በአካባቢው የሚኖሩ ሰዎች በየወቅቱ በማወቅም ሆነ ባለማወቅ በሚያደርሱት ጉዳት ምክንያት ቅርሶቹ አደጋ እንደተጋረጠባቸው የክልሉ የባህልና ቱሪዝም ቢሮ ኃላፊ ተወለደ ሀዱሽ ለአዲስ ማለዳ ጋዜጣ ነግረዋል። ቅርሶቹ በክልሉ በኩል በየዓመቱ ራሱን የቻለ በጀት ተመድቦ የጥገና ስራ ቢደረግላቸውም ከሚያጋጥመው ችግር መላቀቅ አልቻሉም ብለዋል። ኃላፊው እንደሚናገሩት ባለፈው ዓመት ቅርሱ ችግር ላይ እንደሚገኝ ለመጀመሪያ ጊዜ ለፌዴራል መንግስት ማሳወቃቸውንና ድጋፍ እንዲደረግላቸው ጥያቄ ማቅረባቸውን አስታውቀዋል። በተያያዘም ቅርሱ ላይ ጥገና እንዲከናወን ለማስቻል ቅድሚያ የጥናት ስራ ለማድረግ ከክልሉ ቤቶች ልማት ጋር በጥምረት የጥናት ስራ ተጀምሮ ነበር ብለዋል። ቢሆንም ግን የጥናት ስራው ሙሉ በሙሉ ባለመጠናቀቁና በወቅቱም በአካባቢው የነበረው የጸጥታ ችግር ምክንያትም ቅርሱ ጥገና ሳያገኝ ቀርቷል ብለዋል። እስካሁን ድረስ ክልሉ በቻለው አቅም የጥገና ስራውን እያከናወኑ መሆኑን ጠቅሰው ኃላፊው ይሁንና ከደረሰበት አደጋ ቅርሱን መከላከል እንዳልተቻለ አስረድተዋል። በሌላ ዜና በሶማሌ ክልል የተከሰተው ድርቅ አሳሳቢ ደረጃ ደርሷል ተባለ። በሕዝብ ተወካዮች ምክር ቤት የጤና፣ ማህበራዊ ልማት፣ ባህልና ስፖርት ጉዳዮች ቋሚ ኮሚቴ በሶማሌ ክልል የተከሰተው ድርቅ እጅግ አሳሳቢ ደረጃ ላይ መድረሱን ገልጸዋል። ቋሚ ኮሚቴው ይህንን ያለው በሶማሌ ክልል በሸበሌ ዞን አዲሌ ወረዳ ውስጥ በሚገኙ ፈርቡሮና ኮሌዳ በሚባሉ ሁለት የመጠለያ ጣቢያዎችም በድርቁ ምክንያት የተፈናቀሉ ዜጎችን በአካል በተመለከተበት ወቅት ነው። የቋሚ ኮሚቴው ምክትል ሰብሳቢ የተከበሩ ዶክተር ቤተልሔም ላቀው የክልሉ አመራር ድርቁን ያስከተለውን ጉዳት ለመከላከል በርካታ ተግባራትን ያከናወነ ቢሆንም በቂ አለመሆኑን ጠቁመዋል። የድርቁን አሳሳቢነትና እያስከተለ ያለውን ጉዳት የሚዲያ ሽፋን በመስጠት የኢትዮጵያ ሕዝብ በሚገባ አውቆትና ተረድቶት ተገቢውን እርዳታ እንዲሰጥ ከማድረግ አንጻር የክልሉ መንግስት በትኩረት መስራት እንዳለበት አሳስበዋል። በሸበሌ ዞን በሁሉም የመጠለያ ጣቢያዎች 3960 አባወራዎች በድርቁ የተፈናቀሉ ሲሆኑ እየተደረገ ያለው ድጋፍም የምግብ፣ ውሃና የሕክምና አገልግሎት በመንግስትና በረድኤት ድርጅቶች አማካይነት ቢሆንም አቅርቦቱ ተመጣጣኝ አይደለም ብለዋል። የቋሚ ኮሚቴ አባላቱም ዜጎች በዚህ ደረጃ ተጎሳቅለውና ተንገላተው ማየታቸው እንዳሳዘናቸው የገለጹ ሲሆን ይህንን ችግር በተባበረ ክንድ ለመቀልበስም ሁሉም ኢትዮጵያዊ በመተጋገዝ የዜጎችን ሕይወት መታደግ አለበት ብለዋል። የሶማሌ ክልል ርዕሰ መስተዳደር አቶ ሙስጠፌ መሐመድ የቋሚ ኮሚቴው አባላት የህዝብ ውክልናም በአግባቡ ለመወጣት ላደረጉት የመስክ ምልከታ አመስግነው የድርቁ አስከፊነትም ለ40 ዓመታት ታይቶ የማይታወቅ በመሆኑ ከ1 ሚሊዮን በላይ የሚሆኑ የአርብቶ አደሩ እንስሳት መሞታቸውንም ገልጸዋል። አቶ ሙስጠፌ መሐመድ አክለውም በ9 ዞኖች ውስጥ ምንም ዝናብ ባለመዝነቡ የተከሰተው ድርቅም የተለየ በመሆኑ የክልሉ መንግስትም ይህንን ግምት ውስጥ በማስገባት 15 ሚሊዮን ብር በመመደብ በድርቁ ለተጎዱ ዜጎች የውሃ፣ ምግብና የመድኃኒት አቅርቦት መደረጉንም ጠቁመዋል። በቀጣይ ዝናብም ካልዘነበ የድርቁ ሁኔታ አሳሳቢ በመሆኑ የፌዴራል መንግስት ተጨማሪ በጀት መፍቀድ እንዳለበትም አቶ ሙስጠፌ ገልጸዋል። የሶማሌ ክልል የፕሬዝደንት ጽህፈት ቤት ምክትል ኃላፊ አቶ መሐመድ የሱፍ በበኩላቸው በክልሉ በብዙ ወረዳዎችም ላይ ዝናብ ባለመዝነቡ የአርብቶ አደሩ የኢኮኖሚ መሰረት የሆነው እንስሳትም ስለሞቱባቸው በመጠለያ ጣቢያዎች ሕይወታቸውን እንዲመሩ መገደዳቸውን ለቋሚ ኮሚቴው አስረድተዋል። ያነጋገርናቸው በድርቁ የተጎዱ ዜጎችም የሚደረገው ድጋፍ በቂ እንዳልሆነና በሚደርሱ እርዳታዎችም ፍትሐዊ ያልሆኑ አሰራሮችም እየተስተዋሉ በመሆናቸው የሚመለከተው አካልም መፍትሄ ይስጥበት ሲሉ መጠየቃቸውን የሕዝብ ተወካዮች ምክር ቤት ካወጣው መረጃ ለማወቅ ተችሏል። ክቡራን አድማጮች ለሰዓቱ ብታደምጧቸው መልካም ናቸው ያልኳቸው አጫጭር መረጃዎች የሰማችኋቸው ነበሩ። ከሰዓታት በኋላ በሌላ መረጃ ተመልሰን እስከምንገናኝ በያለንበት የዓለም ዳር ቸር እንቆይ።